አግባኝ ያለችኝ ልጅ አለች። ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው።
በተለይ 13,377።
ጨለማና ሞት ካለበት ህይወት፣ ብትሞቺ ወዴት መሄድ እንዳለብሽ ከማታውቂ ህይወት፣ እንዲሁም ደግሞ በቀን አምስት ጊዜ ለነብይሽ ሰላም ላንተ ይሁን እያልሽ ከምትሰግጂ ህይወት የዘላለም ህይወት ወዳለበት ወደ ልጁ መንግስት ወደ ኢየሱስ ክርስቶስ።
ሴቶችዬ፣ ምንድን ነው የተፈጠረው? ምንድን ነው ምሰማው? ወንድ ተወደደ እንዴ? አንድን ወንድ 13,377 ሴት የምትጠይቀው፣ እንዲሁም በሚዲያ የምታውቁት በአካል የማታውቁትን ሰው ምንድን ነው? ኑሮ እንደተወደደ ሁሉ ወንዶች ተወደዱ እንዴ? ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው መግቢያ ላይ ሁለት ቪዲዮዎችን አይታችኋል። በእነሱ በተመለከተ አንድ ሁለት የምንለው ነገር አለ። እንግዲህ አንድ ወንድማችን ወጥቶ 13,377 ሴቶች ጠይቆኛሉ። እንግዲህ አሁንም ይቀጥላል፣ መንገዱ ክፍት ነው እያለ ነው። እናንተስ የምር ጠይቃችኋል? ብትጠይቁስ እሱ ወጥቶ ሚዲያ ይሄን ያህል ሴት ጠይቆኛል ብሎ መናገር አግባብ ነው ብላችሁ ታስባላችሁ? So በሱ እንመለስበታለን። ለሀቢባ የተደረገውን ሰበካ ሰምታችኋል። ከጨለማ ህይወት ወደ ብርሃን ህይወት ነይ፣ ወደ ዘላለም ህይወትሽ ነይ ብሎ ሰበካ ተደርጎላታል እና በሱ ቪዲዮ ያው የሰጠችው መልስ አለ። ያንን መልስ ስለተመቸኝ ነው ወደ እናንተ ያደረጉት። ስለ ሀቢባ ብዙ ጊዜ ቪዲዮዎችን እሰራለሁኝ። አንዳንድ በምትሰራቸው ስህተቶች ያንን ስህተቶችን እንድትማር ተደጋጋሚ ስለሷ ቪዲዮ ሰራለሁኝ እና ዛሬ ደግሞ ሁሌ ስህተትን ፈልጎ ሳይሆን ጥሩ ነገርን በሚሰሩ ሰዓት ሰዎችን ማበረታታት አለብን ብዬ ስላሰብኩኝ ዛሬ በሰራቸው ቪዲዮ እንግዲህ ደስ ስላለኝ ያው መግቢያ ሰምታችኋል። ከጨለማ ወደ ብርሃን ህይወት ነይ፣ አንቺ ያለሽበት እስልምና ጨለማ ነው እንደማለት ነው። እንግዲህ እሷ ያለችው ያው ኢየሱስን ተቀበይ እንደማለት ነው። ሀቢባ ብዙ ጊዜ contact ቷን ታውቃላችሁ። ከሙስሊሙ ይልቅ የሌላ እምነቶችን ነው የምትቀርባቸው። ያንን የምትቀርብበት የራሷ የሆነ ነገር ይኖራታል። አትቅረቢ አትባልም። እኛም ከተለያየ ሰዎች ጋር አብረን ተከባብረን የምንኖረው ግን ደግሞ በእምነታችን ድንበር አንተላለፍም። እነሱን የፈለጉትን ማምለክ ይችላሉ፣ እኛም የፈለግነውን ማምለክ እንችላለን። ስለዚህ በእምነታችን ዙሪያ ተከባብረን እንኖራለን። እሷ ደግሞ ትንሽ የምታልፋቸው ድንበሮች ከዚህ ቀደም የምትሰራቸው ነገሮች አሉ። ያንን በተመለከተ ይመስለኛል ይህንን ጥሪ ደፍረው ያደረጉላት ማለት ነው። እና በሱ ደግሞ የሰጣቸውን ምላሽ ላሰማችሁ እናመለሳለሁ። ወደ ቪዲዮ።
ጨለማና ሞት ካለበት ህይወት፣ ብትሞቺ ወዴት መሄድ እንዳለብሽ ከማታውቂ ህይወት፣ እንዲሁም ደግሞ በቀን አምስት ጊዜ ለነብይሽ ሰላም ላንተ ይሁን እያልሽ ከምትሰግጂ ህይወት የዘላለም ህይወት ወዳለበት ወደ ልጁ መንግስት ወደ ኢየሱስ ክርስቶስ ቤዛ ወደ ሆነልሽ ወደ ኢየሱስ ክርስቶስ እንድትመጪ በጌታ
ማንኛውንም ሃይማኖት ተከታይ በሙሉ እወዳለሁ፣ አከብራለሁ። ግን አንቺ ምንድን አልሽኝ? ከጨለማ ህይወት ወደ ብርሃን ህይወት ነይ አልሽኝ። لا والله مستحيل፣ የማይሆን ነገር ነው። أشهد أن لا إله إلا الله وأشهد أن محمد رسول الله። በአላህ አንደኝነት በነቢዩ ሙሐመድ መልእክተኝነት አምናለሁ። በዚህ ምንም ጥርጥር የለኝም። አንቺ የምትሰግጂው ለነቢያት ነው፣ ለነቢያችሁ ነው አምስት ወቅት ሶላት ላልሽው፣ لا والله مستحيل። እኔ የምሰግደው እኔ የማመልከው ሰማይንና ምድርን ከፍ አድርጎ ለፈጠረው ለዛ ለትልቁ ጌታዬ ለአላህ ሱብሓነሁ ወተዓላ ብቻ ነው የምሰግደው፣ እምገዘው፣ እማመልከው አላህን ብቻ ነው። አላህ አንድ ነው፣ አይወልድም፣ አይወለድም። አለቀ። ሌላ ምንም አላመልክም። ሃይማኖትሽን ቀይሪ ላልሽኝ በአንገቴ ሰይፍ ቢገባ ወላሂ ብላሂ ነፍሴ በእጁ በሆነው ጌታ የምላለው በፍጹም አላረገውም እህቴ፣ በፍጹም የማይሆን ነገር ነው። በሃይማኖቴ ድርድር አላቅም፣ በሃይማኖቴ ቀልድ አላቅም። ግን ማንኛውም ሰው ተቸግሮ ማንኛውም ሰው ችግር ላይ ወድቆ ካለ አግዛለሁ፣ እረዳለሁ። ዘር፣ ሃይማኖት፣ ቀለም አልለይም። ለማንኛውም አመሰግናለሁ።
እንግዲህ እንደሰማችሁት ነው። ያው በእምነትሽ ያጽናሽ ደስ የሚል ምላሽ ነው። በቃ እንደዚህ ደካማ ጎናችሁን ተጠቅሞ እንደዚህ አይነት ነገሮች ሲያደርጉላችሁ እናንተ ደግሞ እንደዚህ አይነት አቋም ሲኖራችሁ ደስ ይላል። ያው እሷ በከፈተቻቸው ክፍተት ነው እነሱ የገቡትና እኛ ለስዕላቶች እንዲሁም ደግሞ ለነቢያቶች እኛ አንሰግድ። የምንሰግደው አላህ ሱብሃነ ወተዓላ ሰማይና ምድርን ለፈጠረው ለብቸኛው ጌታ ብቻ ነው የምንሰግደው። የተለያየ ስም የለውም፣ የተለያየ አምላክ የለንም፣ ሶስት አራት አምላኮች የሉንም። አንድ አላህ ሰማይንና ምድርን የፈጠረው ብቸኛው ያልወለደውን ያልተወለደውን አምላክ አላህ ሱብሃነሁ ወተዓላን ብቻ ነው የምናመልከው፣ ለሱ ነው የምንሰግደው ማለት ነው። ለሌላ የምንሰግድለት ነገር የለም። አንዳንዴ ስታወሩ ለነቢያት ትሰግዳላችሁ፣ ለነቢያት እኛ አንሰግድም። አልሐምዱሊላህ ለኒዕመተል ኢስላም ለፈጠረን ጌታ በስተቀር ለማንም አንሰግድም ማለት ነው። እና ያው የሀቢባ ሰምታችኋል፣ ምላሿም ደስ የሚል ነው። እንደዚህ ስትሰሪ ደስ ይላል ሀቡዬ። ያው ብዙ ጊዜ ትከታተኛለሽ አውቃለሁኝ። እንደዚህ ስትሰሪ እንዲሁም ደግሞ ዲንሽን ለመማር ጥረት ስታረጊ ለዲንሽ ተቆርቋሪ ስትሆኝ እጅግ በጣም ያስደስታልና ቀጥይበት ለማለት ነው። ሌላኛው ደግሞ መግቢያ ላይ ይሄንን ቪዲዮ ሰምታችሁ ነበር።
አግባኝ ያለችኝ ልጅ አለች። ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው። 13,300 ነው 13 ናቸው ወይስ
13,377 ደብተር ላይ ነው እንደዚህ በመቶት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ።
እንደው እህቶቼ እሱን ስደውሉ አግባኝ ያላችሁ በሙሉ ለታሪክ ተመዝግባችኋል። ማሻላ ማብሩክ ብያችኋለሁ። እና ያው ምን ልበላችሁ፣ እኔ ሁሌ እምላችኋለሁ፣ ተው ሴቶች እየተከበሩ፣ ተው ተው፣ ወንድ ልጅ አትለማመጡ፣ ተው ወንድ ልጅ አትደውሉ፣ አግባኝ አትበሉ እላችኋለሁ። በእርግጥ በዋህነት ሊሆን ይችላል፣ እሱ ሰለምቴ ስለሆነ ትንሽ ስለ ዲንም ሚዲያ ላይ ወጥቶ ስለሚያወራ ሁሉም ጥሩ ሰው ይመስላችኋል። ተው ተጠንቀቁ። የማታውቁትን ሰው ዝም ብላችሁ ደውላችሁ አግባኝ አትበሉ። ተው ራሳችሁን አስከብሩ። ዛሬ ደውላችሁ አግባኝ ያላችሁ ነገ በዳዴ በእንትን አድርጎ ነው አስበርክኮ ነው የሚወስዳችሁ። ተንበርክካችሁ እንድትሄዱ ነው የሚያደርጋችሁ። ክብራችሁን ጠብቁ ብዬ ስንቴ ተናገርኩ። ተው ሴቶችዬ፣ እንዴ ሴት ልጅ እኮ ምን ብትሆን ምላሷን አውጥታ ወንድ ልጅ አግባኝ የምትለው? ጥበብ እኮ ተሰጥቶናል። እኛ ሴቶች እኮ የጥበብ ሰዎች ነን። በቃ ምላሳችን ባይናገር የሆነ ማድረግ የምንችለው ነገር አለ። ገብቷችኋል አይደል? ጨዋታው በዛ ነው እንጂ እንደዚህ በድፍረት ደውላችሁ እንደዚህ አግባኝ ብሎ ማለት ሞት ይሻለዋል። እኔ ወላሂ የምሬን ነው ምላችሁ። በጥበብ መጫወት ያለብኝን ሚና ልጫወት እንጂ እንደዚህ ወንድ ልጅ ደውሎ አግባኝ ብሎ ማለት እንደ ሞት ነው የምቆጥረው። የትኛውን አይታችሁ ነው? በእርግጥ አትጠይቅም ማለት አይደለም። ወደ ሀዲሱ ስንመለስ እኔ ፈተዋ ባልሰጥም ሴት ልጅ መጠየቅ አለባት። ግን እናታችን ከዲጃ ረዲየላሁ አንሃ ነቢዩን አለይሂ ሰላቱ ወሰላም ስትጠይቅ ራሷ አይደለም እንደዚህ ደውላ ወይም ደግሞ ራሳቸው ፊት ለፊት ላይ ሄዳ አይደለም አግቡኝ ብላ የጠየቀቻቸው አይደለም። በጓደኛዋ አማካኝነት ነው እሳቸው እንዲጠይቁ ያደረገችው እንጂ እንደዚህ በድፍረት አግባኝ ብሎ መጠየቅ ከባድ ነው። ከየት እንዳገኛችሁ ደሊሉን ባላቅም ማለት ነው። እኔ ከእናንተ በላይ አውቄ አይደለም፣ ግን የሆነ የሴትነት ክብር አለው። ራሳችሁ መጠየቅ ትችላላችሁ፣ ግን አጠያየቃችሁን አሳምሩ። ማሳመር አለባችሁ አጠያየቃችሁን። በዛ ላይ ደግሞ ምንም የማታውቁትን ወንድ ሚዲያ ላይ ምላሱን ቅቤ ስላደረገ ብቻ ለእኔ ይሆነኛል ብላችሁ የምትጠይቁትን ወንድ አቁሙ። በቃ ለእናንተ የሚሆናችሁ ራሳችሁ አካባቢ የምታውቁት፣ ስነ ምግባሩን የምታውቁ፣ ቤተሰቦቹ ጋር ተንኮትኩቶ ያደገ ጥሩ ስነ ምግባር ያለው ያንን ሰው በዙሪያችሁ ጠፍቶ አይደለም። እንደዚህ በሚዲያ ምላሱ ቅቤ የሆነ ሰው አይታችሁ ማግባት አይደለም ያለባችሁ፣ መጠየቅ አይደለም ያለባችሁ። በቃ አሉ እኮ በጣም ጥሩ ሰዎች በአካባቢያቸው አሉ። እነዛ ዞር ዞር በሉ። አንዳንድ ሰዎች ከሚዲያ ጥሩ ሰዎች ናቸው፣ background ኣቸው ደግሞ ሌላ ታሪክ ነው። ገባችሁ አይደል? እንደዚህ አይነት ነገር አለ። ሁሉም ፊት ለፊት ጥሩ ስላወራ ጥሩ ነው ማለት አይደለም። ሁሉም መጥፎ ስላወራ ደግሞ background ኡ መጥፎ ነው ማለት አይደለም። የሁሉንም አላህ ነው የሚያውቀው። በሚዲያ ያያችሁትን ሰው ደግሞ አግባኝ ብላችሁ አትደውሉ። ስለሱ ደግሞ ስመለስ እነሱ ቢጠይቁትሳ ሰለምቴ ነው ትንሽ የሆነ ይንቀሳቀሳል ምናምን ሚዲያ ላይ አይተው ወደዱት። ማንኛውም ሰው ማፍቀር የመውደድ መብት አለው አይደለ? የሆነ ታፈቅራላችሁ፣ ትወዳላችሁ፣ ደወላችሁ፣ እሱ እየቆጠረ እንደዚህ መመዝገብ አለበት ወይስ ምንድን ነው? የእውነት እኔ በጣም ነው የሚያሳፍር። እርግጠኛ ነኝ እንኳን 13,377 ሴት ደውሎ አግባኝ ለማለት ቀርቶ እርግጠኛ ነኝ 10 ሰዎች እንኳን ላይደውሉለት ይችላል። በእርግጥ የሚደውልለት ሰው ሊኖር ይችላል፣ ይደወሉለታል። ግን በእጥፍ አባዝቶ ደግሞ እንደዚህ ራስን አኮንፍሶ ትልቅ ሰው አድርጎ የሆነ በቃ አላ ሴቶች የሚንበረከኩለት ሆኖ ራሱን ከፍ ከፍ አድርጎ እንደዚህ መጥቶ 13,377 ሴቶች ጠይቆኛሉ፣ እየመዘገብኳቸው ነው። ለታሪክ የሆነ ምን ሊሆን ለታሪክ ሆኖ ምን ሴቶች ይሄን አይል እንዴ? ቅርብ ጊዜ የምታስታውሱት ታውቃላችሁ። የሆነ ሀገር ላይ እኔ ብዙም ባላየውም ማለት ነው 400 ሴቶች ምናምን እየተባለ ነበር እና እንደሱ ታሪክ ይኖረኛል ነው ወይስ ከሱ በልጬ እኔ 13,377 ሴቶች ጠይቆኛል እና ሪከርዱን ሰብራለሁ፣ እኔ በዓለም መዘገባለሁ የሚል ሀሳብ ኑሮት ነው ይሄን ያደረገውና በጣም ግራ ገባኝ። እውነት ቢደረግ እንኳን ከወንድ ልጅ አፍ እንደዚህ ሴቶች እንደዚህ እኮ ይጠይቁኛል፣ እንደዚህ እኮ ይፈልጉኛል ብሎ ማውራቱ እኔ የወረደ አስተሳሰብና የወረደ ንግግር አድርጌ ነው ማየው። ማሌሽ ያኔ ራስን ከፍ ለማድረግ የሚሆን አይደለም። ወንድ ልጅ ብዙ ሴቶችን ያስተናግዳል፣ ብዙ ሴቶች ሊጠይቁት ይችላሉ። ግን እንደዚህ ወጥቶ አያወራም። ማውራቱም ደግሞ ተገቢ አይደለም እና ራሳችሁን በዚህ መንገድ አታቀሉ ለማለት ነው። በእርግጥ ሊደግፉ ሊሆን ይችላሉ፣ ሊያስተምሩ ሊሆን ብቻ በተለያየ አጋጣሚ ሊደውሉሉ ይችላል። የደወለ ሰው ሁሉ ማለት ያፈቀረ ማለት አይደለም እና አንዳንዴ ስታወሩ ግንዛቤ የተሞላበት ቢሆን መልካም ነው። ሴቶች ይህም ደግሞ አትደውሉ፣ በቃ አትደውሉ። እንደዚህ ነው ወንዶች ሁላቸውም ሳይሆን አንዳንድ ወንዶች እንደዚህ ነው የሚያስቡት። እና አሁን ምን ይውጣችሁ እንደሆነ አላቅም። የደወላችሁ በስህተት እንኳን የደወላችሁ ሰዎች ተመዝግባችኋል። እንግዲህ የተመዘገባችሁትን ማስረዝ ምንድን ነው የሚባለው ማጥፋት የምትችሉ ከሆነ ደውላችሁ አስጠፉ። ስም ዝርዝራችሁ social media ወጥቶ ከመበተኑ በፊት ማለት ነው። ያው እናንተ የተለያየ የደወላችሁበት እንትን ሊኖር ይችላል። ይሄ ሴት ሁሉ እርግጠኛ ነኝ ይጠይቀዋል ማለት አይደለም። በእርግጥ የሚጠይቁ ሰዎች ይጠፋሉ ማለት አይደለም፣ አይጠፉም፣ ይኖራሉ። ግን ደግሞ ከነሱ መካከል ሁሉም ሴት መጨፈለቅ የለበትም። በጣም ጎበዝ ሴቶች አሉ፣ ራሳቸውን ክብራቸውን የሚጠብቁ፣ ለቤተሰቦቻቸው ክብር ያላቸው፣ በእንደዚህ አይነት ነገር መጠራት የማይፈልጉ፣ በስነ ስርዓት በወግ በማዕረጉ ቤተሰቦቻቸው ጋር ሽምግልና ተልከው ከቤተሰብ ጨርሰው መጥቶ እንዲያገቡ የሚፈልጉ ሰዎች አሉ እና ከነዚህ ተጨፍልቀው እንዲጠሩ አይፈልጉም። እና ሴቶችዬ ክብራችሁን ጠብቁ፣ እናንተም ደግሞ ተቆጠቡ። ርስቃችሁ የትም አይሄድም። ወላሂ ትዳር አላህ የቀደራት በቃ የጻፈላችሁ ነው የምታገኙ። እናንተ ስለፈለጋችሁ እናንተ እንትን ስላላችሁ ምናምን አይደለም። በቃ አላህ ሲፈጥረን እኛ ኤከሌ የእከሌ ነው ብሎ አጣምሮናል። እኛ የፈለግነውን እኮ ላያደርገው ይችላል አላህ። ገብቷችኋል አይደለ? ብቻ ያው ሷሊ የሆኑን ይወፍቀን ብላችሁ ዱዓ አድርጉ። አላህ ይወፍቃችሁ። ያልተዘወጃችሁ ደግሞ መልካም ጥሩን የሆነ ሷሊ የሆነውን ዘውጅ ይግጠማችሁ። ውዶቼ አመሰግናለሁ ስለተከታተላችሁኝ። እንግዲህ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።